በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አባታችን መድኃኔ ዓለም ኢየሱስ ክርስቶስ በኃጢአትና በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ጨምሮ ይህችን ቀን ስለሰጠን ስሙ ዛሬም ዘውትርም የተመሰገነ የተባረከ ይሁን። ትለይምና ቅድስት እናቱ እናታችን በሁለት ወገን ድንግል የምትሆን የባህሪያችን መመኪያ አዲስ ኪዳን ኪሩብ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ አስራት በሚል ርዕስ የጀመርነውን ክፍል 4 ትምህርት ዛሬ ካቆምንበት እንቀጥላለን። ዛሬ የምንነጋገርበት ርዕስ እግዚአብሔርን መስረቅ። የትምህርታችን መሰረታዊ ዓላማ የሚገነባው ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 ላይ የተቀመጠውን ኃይለ ቃል ምክንያት በማድረግ ነው። እንዲህ ይላል እግዚአብሔር፣ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል። በአጠቃላይ ይህን ትምህርት በአግባቡ እንዲረዳን ስርቆት ማለት ምን ማለት እንደሆነ በአግባቡ ማብራራት አለብን። ስርቆት ማለት የራስ ያልሆነውን የሌላ ንብረት ሀብት ያለ ባለቤቱ ፍቃድ ወይም ሕጋዊ ባልሆነ መንገድ መውሰድ ማለት ነው። ስርቆት በየትኛውም ማህበረሰብ ውስጥ ነውር ድርጊት ነው። የሰረቀ ሰው ሌባ ነው። ሌብነት ከወንጀል ድርጊቶች አንዱ ሲሆን በራሱ ወደ ሌላ ወንጀሎች የሚመራ ነው። ሰው ለመስረቅ ሲል እንግዲህ ሁላችሁ ታውቃላችሁ፣ ስርቆት በርካታ የሆኑ ኃጢአቶችን የሚያለማምድ በርካታ ኃጢአቶችን የሚወልድ ወላድ ኃጢአት ነው። በስርቆት ስራ ላይ ተሰማርቶ የሚኖር በስርቆት የነውር ስራ ላይ ተሰማርቶ የሚኖር ማንኛውም ሰው ስርቆት በመስረቁ የተነሳ ደግሞ ገንዘብ የሚያደርጋቸው ሌሎች ኃጢአቶች አሉ። የመጀመሪያው ይዋሻል፣ ይደበድባል፣ ሊገልም ይችላል። ስርቆት ሰው አፉን ሞልቶ እንዳይናገር በመሸማቀቅና በፍርሃት አንገቱን ደፍቶ እንዲኖር ያደርጋል። በዘጸአት ምዕራፍ 20 ከተሰጡት አስርቱ ትእዛዛት አንዱ ስርቆት ነው። እግዚአብሔር አምላካችን ትእዛዝ ሲሰጥ ምን ብሏል? ኢትስርቅ፣ አትስረቅ። ስርቆት ሱስ ሊሆን የሚችልበት ሁኔታ በጣም ከፍተኛ ነው። በዚህ ባለንበት ዘመን ከፍተኛና ትልልቅ ስርቆቶችን የሚፈጽሙ ሰዎች እንደ ሌባ ሳይሆን እንደ ጀግና መቆጠራቸው ማህበራዊ አመለካከት መፋለስ እያስከተለ በማህበረሰቡ መካከል በከፍተኛ ሁኔታ ኃጢአት ሕጋዊ መብት እያገኘ መሆኑን የምንረዳባቸው መንገዶች መካከል አንደኛው እንደ ምሳሌ አድርገን እንጥቀስ ብለን ከላይ ያነሳ ነው። ትልልቅ ነገሮችን የሰረቁ ሰዎች እንደ ሀገር ጀግና ዳር ድንበርን እንዳስከበሩ እንደ አርበኞች አጥንታቸውን ከስክሰው ደማቸውን አፍሰው ለሀገር ሕልውናቸውን አሳልፈው ከሰጡ ሰዎች ተርታ ተመድበው እንደ ጀግና የሚቆጠሩበት ሀገር ላይ እየኖርን መሆኑን ስናስብ ቤተ ክርስቲያናችን ብዙ ስራ እንደሚጠብቅባት አመልካች ነው። ዛሬ የምናወራው ሰውን ስለመስረቅ አይደለም። ዛሬ የምንነጋገረው በየመንደሩ ስለሚነሳው ቁልፍ ሰብረው ስለሚገቡ ሌቦች አይደለም። ወይም ደግሞ በሀገር ደረጃ ላይ ከፍተኛ የሆነ የስልጣን ደረጃ ላይ ተቀምጠው አገሪቱን ስለሚበዘብዙ ምሰኞች አይደለም የምናወራው። ዛሬ የምናወራው ሰውን ስለመስረቅ ሳይሆን እግዚአብሔርን ስለመስረቅ ነው። ዛሬ የምንነጋገረው የእግዚአብሔር የሆነን ገንዘብ ለግል ጥቅም ስለሚያውሉ ሌቦች ነው የምንነጋገረው። አስራትና በኩራት እግዚአብሔር አምላካችን እስራኤላውያንን ይገስጻቸው ነበረ። እንዲህ ነው ያላቸው፣ ሰው እግዚአብሔርን ይሰርቃልን? በእውነት ይገርማል እኮ። ሰውን ሰው ቢሰርቀው ምናልባት ላይደንቅ ይችላል። ሰው እንዴት እግዚአብሔርን ይሰርቃል? እንደምን ባለ አግባብ ነው ልትሰርቁኝ የተነሳሳችሁት? የድፍረት ኃጢአት በልባችሁ ላይ ምን ያክል ቢገዝፍ ነው የኔ የሆነውን ገንዘብ ለራሳችሁ የግል አገልግሎት የግል ጥቅም የምታውሉት የሚል ሐሳብ ያለው ኃይለ ቃል ነው እግዚአብሔር አምላክ ለእስራኤላውያን የተናገረው በሚልኪያስ በነቢዩ አድሮ ማለት ነው። እናንተ ግን እኔን ሰርቃችሁኛል ይላል እግዚአብሔር።
እነሱም ገርሟቸዋል። እነሱም ተደንቀዋል። እግዚአብሔር እንዴት አድርገን ሰረቅ ነው? አስራት በኩራትን እንክት አድርገው እየበሉ ዘና ብለው የሚኖሩ ብዙ ሌቦች አሉ። በዚህም እግዚአብሔር ተገርሞ ሰው እግዚአብሔር ይሰርቃልን በማለት ይጠይቃል። እግዚአብሔር ሰርቃችሁኛል ሲላቸው ምንድነው የሰረቅን ብለው ይጠይቁታል። ምክንያቱም እነዚህ ሰዎች ሂደው ከቤተ መቅደስ ውስጥ ያነሱት ምንም ነገር የላቸውም። ቤተ ክርስቲያን ቤተ መቅደሱን ቁልፍ ሰብረው ከነዋያቶቹ መካከል በከበረ ድንጋይ የተሰሩትን አውጥተው የሸጡበት አግባብ የለም። እግዚአብሔር ሰርቃችሁኛል ሲላቸው የገረማቸውም ለዛ ነው። ቤተ መቅደሱን ነዋያተ ቅዱሳቱን ሙዳየ ምጽዋቱን የዘረገፉበት ከቤተ መቅደስ ሰባራ ሳንቲም ያነሱበት የታሪክ አጋጣሚ እንደሌለ ስላወቁ ሰርቃችሁኛል ብሎ እግዚአብሔር ሲናገራቸው እጅግ በጣም ደነቃቸው። ስለዚህም ተገርመው እንደ ሌባ እንዴት ሌባ ትለናለህ አይነት ጥያቄ አነሱ። ቢሆንም ግን ማንንም የማይፈራው እግዚአብሔር አዎ ሰርቃችሁኛል አላቸው። እንግዲህ እኒህ ሰዎች ሰርተዋል፣ ለፍተዋል። በጣም በሚገርም ሁኔታ አስራት በኩራት ባለመክፈላቸው እግዚአብሔርን በመስረቃቸው የተነሳ ግን ከኪሳቸው ውስጥ ብዙ ገንዘብ ቢያስቀምጡ ለማስቀመጥ ቢያስገቡም ኪሳቸው ግን ቀዳዳ ሆኗል። የዘሯቸው ዘሮች ሁሉ በተባይ እየተበሉ በረከትን ማግኘት አቅቷቸዋል። ከድጥ ወደ ማጡ እየጠጡ አይረኩም፣ እየበሉ አይጠግቡም፣ ለብሰው አይሞቃቸው። በአጠቃላይ ሕይወታቸው ከበረከት እጦት የተነሳ በታላቅ የሆነ ስቃይ ውስጥ እንደገቡ ራሳቸውም ያውቃሉ። ግን እግዚአብሔርን መስረቃቸውን አልተገነዘቡም። እግዚአብሔርን በመስረቃቸው የሱ የሆነውን ገንዘብ ለግል ጥቅማቸው በመዋላቸው የተነሳ በሕይወታቸው ላይ እንደዚህ ያለ ኪሳራ እንደገጠማቸው ግን አልተገነዘቡ። ለዚህ ነው እግዚአብሔር ስላልተገነዘቡ የሰሩትን ስህተት ስላላወቁ፣ ብዙዎቻችን ኃጢአት የምንሰራው በማወቅ የምንሰራቸው ብዙ ኃጢአቶች ቢኖሩም ከዛው ጋር በተመጣጠነ አግባብ ግን ባለማወቃችን የተነሳ የምንሰራቸው ኃጢአቶች አሉ። እግዚአብሔር ግን በማወቅም ይሁን ባለማወቅ የሰራነውን ኃጢአት ጌታ ሆይ አላበጀውም ብለን ይቅርታ ካልጠየቅነው፣ አዎ ስላላወቅን ከፍርድ የምናመልጥ አይምሰላችሁ። የሚያውቅ በሕግ ይቀጣል፣ የማያውቅ ግን ያለ ሕግ ይቀጣል ብሎ ቅዱስ ጳውሎስ አስቀምጦታል። እነዚህ ሰዎች እግዚአብሔርን እየሰረቁ እንደሆነ አላወቁትም። እግዚአብሔር ለእግዚአብሔር የሚገባውን ገንዘብ ለግል ጥቅማቸው በመዋላቸው የተነሳ በሕይወታቸው የገጠመው ኪሳራ እግዚአብሔርን በመስረቃቸው የተነሳ የመጣ መሆኑ አልተገነዘቡትም። በዚህም የተነሳ ነው የዚህ ምክንያቱ ሕይወታቸው በረከት ስለተነሳው በረከት ያጡበት መሰረታዊ ምክንያት ሌብነት ሲሆን መፍትሄው ደግሞ መመለስ ነው። ስርቆትን ሲተው የሚሆነውን ነገር እግዚአብሔር ሲናገር ስለ እናንተ ነቀዙን እገስጻለሁ፣ የምድርም ፍሬ አይጠፋም፣ በእርሻችሁ ያለው ወይን አይረግፍም አለ ይላል የሰራዊት ጌታ ይላል። ልብ በሉ፣ እግዚአብሔር አምላክ ስርቆታችንን ትተን ለሱ የሚገባውን ገንዘብ ወደ ቤተ መቅደስ ስናስገባ ያን ሰዓት ቤታችንን በበረከት ይሞላል። የቀረውን ዘጠኙን ገንዘባችንን ከአስሩ መካከል አንዱ የሱ ነው። ያንን ገንዘብ መጠቀም ስርቆት ነው። ለሱ የሆነውን ገንዘብ ለሱ የሚገባውን ገንዘብ አሳልፈን በመስጠት እግዚአብሔር አምላክ ዘጠኙ ላይ በረከትን እንዲያበዛልን፣ በረከትን እንዲያትረፈርፍልን፣ በጥቂት ነገር በልተን እንድንጠግብ፣ ጥቂት ነገር ጠጥተን እንድንረካ፣ የለበስነው ነገር እንዲሞቅ፣ ትዳራችን እንዲባረክ፣ ሕይወታችን ከምስቅልቅልነት ተጠብቆ በእግዚአብሔር የበረከት መንገድ ላይ እንዲጓዝ ማድረግ ቃል ኪዳን ገብቷል። ልብ በሉ። ለምንድን ነው አስራት በኩራት የማንከፍለው? ለምንድን ነው እግዚአብሔርን የምንሰርቀው? ለምንድን ነው የእግዚአብሔርን ገንዘብ ለግል ጥቅማችን የምናውለው? ለምንድን ነው እግዚአብሔር አምላካችን አምጡ ያለውን ገንዘብ ማምጣት ያቃተን የሚል ጥያቄ ካነሳን የመጀመሪያው ፍርሃት ነው። ፍርሃት በተለያዩ ምክንያቶች ሊከሰት ይችላል። ሰው ብቸኝነት ሲሰማው፣ ያሉትን ነገር ላጣ እችላለሁ ብሎ ሲያስብ፣ ለነገ መተማመኛ ዋስትና ሲያጣ ፍርሃት ይይዘዋል። ስለዚህም ፍርሃቱ በሚከሰትበት ግፊት ውስጥ ሆኖ ተገቢ ያልሆኑ ነገሮችን ሊያደርግ ይችላል። አስራትን በተመለከተ ሰዎች ነገን በመፍራት አስራትን አይከፍሉ። ነገ ችግር ይገጥመኝ ይሆናል፣ ነገ ረሃብ ይመጣል፣ ነገ ልጆቼን በምን አስተምራቸዋለሁ፣ ነገ እንዲህ ያለ ቤት ያስፈልገኛል እና ያንን ለመስራት ሆ ብዬ በዛ ሕይወት ውስጥ ለማለፍ አዎ ገንዘብ ያስፈልገኛል፣ ስለዚህ እያሉ የእግዚአብሔርን ገንዘብ ይሰርቃሉ። ነገን በመፍራታቸው የተነሳ የማያውቁት ነገ ምን ይዞ እንደሚመጣ የማያውቁት ነገ ፍርሃት ውስጣቸው ስለሚነግስ ከእምነት ደርብ ወጥተው ነገን ስለሚያስቡ ለነገ እግዚአብሔር ያውቃል የሚል የእምነት ቃል በልባቸው ስለሌለ ነገን በመፍራት የተነሳ አስራት በኩራትን አይከፍሉም። ፍርሃቱ የሚሆነው ገንዘብ ሊያንሰን ይችላል ብሎ በማሰብ ነው። ይጎልብናል ብለን ስንጨነቅና ነገን ስንፈራ የእግዚአብሔርን ገንዘብ እንሰርቃለን። አንዳንድ ሰዎች አስራት በኩራትን መክፈል ተገቢና አስፈላጊ ሃይማኖታዊ ግዴታ መሆኑን አውቀው አስራት በኩራት የማይከፍሉት ነገን ስለሚፈሩ ነው። ነገ የተባለውን ቀን ከእግዚአብሔር የበለጠ ይፈሩታል። ነገ የተባለውን ቀን ከእግዚአብሔር የበለጠ ይታዘዙታል። ነገ የተባለውን ቀን ከእግዚአብሔር የበለጠ ሰጥ ለጥ ብለው ይገዙለታል። እግዚአብሔር አምላክ ለእሱ ራሳችንን አሳልፈን ብናስገዛ ፍጥረታት ሁሉ ለኛ ይገዙልናል። አዳም እግዚአብሔርን አክብሮ በገነት ውስጥ ለ7 ዓመት ሲኖር ሳለ ግሩማን አራዊት እንኳ በፊቱ መጥተው ይሰግዱለት ነበረ። ከእግዚአብሔር ጋር በተጣላ ጊዜ ጥረህ ግረህ ብላ፣ በወዝ በላብ እሾህና አሜከላ በምታበቅለው ምድር ላይ በስቃይ እንዲኖር እግዚአብሔር ፈረደበት። ልብ በሉ፣ ከእግዚአብሔር ጋር ስንሆን ነገ ራሱ ይፈራናል እንጂ አንፈራውም። ምክንያቱም በእምነት ሙላት ላይ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እንዳለ ዳዊት። ልብ በሉ፣ አማኝ ስንሆን ልባችን አንበሳ ይሆናል። አዳም በገነት ውስጥ በነበረ ሰዓት ፈጽሞ ፍርሃትን አያውቅም። እኛ ግን ነገን በመፍራት የተነሳ አስራት በኩራታችንን ለእግዚአብሔር መስጠት ሲያቅተን እጆቻችን ሲንቀጠቀጡ የእግዚአብሔር የሆነውን ገንዘብ ሰርቀን ለራሳችን አገልግሎት ስናውለው እንገኛለን። ይሄ ሁሉ የሚሆነው ለምንድን ነው? ስለምንፈራ። በበረሃ ውስጥ ሲጋደል የነበረው ሳኦል ሲያሳድደው የነበረው ዳዊት ምን አለ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መተማመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ፣ ጠላት ቢከበኝ ልቤ አይፈራም አለ ዳዊት። ልባችን ለምንድን ነው ነገን የሚፈራው? ስለማናምን ነው። በእግዚአብሔር ስለማንተማመን ነው። ልባችንን ለእሱ አሳልፈን ስላልሰጠን፣ ልባችንን ዙፋን ሰውነታችንን ድንኳን አድርጎ እግዚአብሔር እንዲኖርብን ልባችንን ስላልከፈትን ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ብሎ መድኃኔ ዓለም ኢየሱስ ክርስቶስ የልባችንን በር ያንኳኳል። እሱ በልባችን ላይ የተሻለው ዙፋን ላይ ሲቀመጥ ነገ የሚባል ፍርሃት በፍጹም በሕይወታችን ውስጥ አይነግስም። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኛ ድሆች ብንሆንም ብዙዎችን ባለጸጎች እናደርጋለን አለ። ነገ የሚባለው ቀን ለቅዱስ ጳውሎስ አያስፈራም። ዛሬ ግን እኔና እናንተ ነገ የሚባለውን ቀን በመፍራታችን የተነሳ አስራት በኩራታችን የእግዚአብሔር የሆነውን ገንዘብ እኪሳችን በማስቀመጥ እግዚአብሔር ፊት የስርቆት ተግባር ስንፈጽም ለቤተ መቅደስ የሚያገለግለው ለቤተ መቅደስ የሚያስፈልገውን ገንዘብ ለራሳችን የግል ጥቅም ስናውለው እንገኛለን። ስለዚህ ነገር በማሰብ የባንክ አካውንት ውስጥ ልብ በሉ፣ እኛ ነገን በመፍራት የተነሳ የባንክ አካውንት እንከፍታለን። ነገን በመፍራታችን የተነሳ ገንዘብ እናጠራቅማለን። ገንዘብ ማጠራቀም ኃጢአት አይደለም። ገንዘብ ማስቀመጥ ክፉ ነገር ነው ብለን እየተናገርን አይደለም። ክፉ ነገር ነገን በመፍራት የተነሳ የእግዚአብሔር የሆነውን ገንዘብ መስረቅ ነው ኃጢአቱ። አስራት በኩራት ወደ ቤተ መቅደስ አለማስገባት ነው ነውሩ። የእግዚአብሔርን ገንዘብ ለራሳችን የግል ጥቅም ማዋል ነው። ይሄ ነው ክፉ ነገሩ። እዛ ውስጥ ግን የራሳችን ያልሆነ ገንዘብ እናስቀምጣለን። ባንክ ቤታችን ውስጥ ነገን በመፍራታችን የተነሳ ገንዘብ ስናጠራቅም የኛ ያልሆነውን ገንዘብ ጭምር ወደ እግዚአብሔር የእግዚአብሔር የሆነውን ገንዘብ ጭምር ወደ ራሳችን የባንክ አካውንት እናስገባለን። በዚህም የተነሳ ልብ በሉ፣ በዚህም የተነሳ አስራት በኩራት መክፈል ያቅተናል። አስራት በኩራት ክፈሉ የሚል ስብከት እንኳ ስንሰማ እንንገሸገሻለን። በነገ ፍርሃት ውስጥ ስለምንኖር ልባችን በእምነት ስላላረፈ እግዚአብሔር ከገንዘባችን የበለጠ መተማመኛችን መሆኑን ልባችን አምኖ ስላልተቀበለ በዚህም የተነሳ ፍርሃት በሕይወታችን ነግሶ አስራት በኩራት እንዳንከፍል፣ ይሄ ብቻ አይደለም፣ እግዚአብሔር አምላካችንን እንድንሰርቅ ምክንያት ሆኗል። በነገራችን ላይ ያዕቆብ አስራት ለማውጣት ስዕለት የተሳለው ከፍርሃት የተነሳ ነው። ነገን የሚፈሩ ሰዎችም ካሉ ፍርሃታቸውን ተገቢ በሆነው አግባብ በመንፈሳዊ መንገድ ላይ ሊያስኬዱት ይገባቸዋል። ያዕቆብ ነገን ፈርቶ ነበረ። ያዕቆብ ነገን በመፍራቱ የተነሳ ያደረገውን ነገር ግን መጽሐፍ ቅዱስ ሲነግረን እኔና እናንተ ካደረግነው ፍጹም የተለየ መንፈሳዊ ሰው መሆኑን ያስመሰከረ ፍርሃት ውስጡ እንደነበረ እናውቃለን።
በሽሽት ላይ የነበረው በሚሄድበት ሀገር ምን እንደሚገጥመው የማያውቀው ያዕቆብ ስለ ነገ ነው የተሳለው። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ የት አካባቢ እንደሚሄድ ከሄደበት ቦታ ምን እንደሚገጥመው ሳያውቅ በስደት በነበረበት ወራት ነበረ ለእግዚአብሔር እንዲህ ሲል ቃል የገባው። ያዕቆብም እንዲህ ብሎ ስለተሳለ እግዚአብሔር ከኔ ጋር ቢሆን በሚሄድበትም በዚያ መንገድ ቢጠብቀኝ የምበላውን እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላክ ይሆንልኛል። በሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኝም ሁሉ ላንተ ከ10 እጅ አንዱን እሰጥሃለሁ አለ። ነገን በመፍራቱ የተነሳ ጌታ ሆይ እንድትጠብቀኝ በሄድኩበት ቦታ እንደ ሰማይ ከዋክብት እንደ ምድር አሸዋ እንደ አባቴ እንደ አያቴ አብርሃም እንድትባርከኝ ጌታ ሆይ ካገኘሁት ነገር ሁሉ ከባረክልኝ ነገር ሁሉ ከ10 እጁ አንዱን እጅ ላንተ እሰጥሃለሁ አለ። ነገን የፈራው ያዕቆብ የተጠጋው ነገ እንዳያስፈራው የተጠጋው እግዚአብሔርን ነበረ። ነገ የሚፈራ ሰው ካለ መንፈሳዊ መሆኑ የሚገለጠው ነገ የማያስፈራው እግዚአብሔር ፊት መመላለስ ነው። ከእግዚአብሔር ጋር በፍቅርና በአንድነት ትእዛዙን በመፈጸም ለመኖር ሁላችንም መነሳታችን የሚታወቀው ለእግዚአብሔር ራሳችንን ማስገዛታችን የሚገለጠው ነገ የሚያስፈራን ከሆነ ከእግዚአብሔር ጋር በመሆን ነው። ልብ በሉ። ያዕቆብ እግዚአብሔር ከኔ ጋር ቢሆን በሚሄድበት በዚህ መንገድ ቢጠብቀኝ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ ወደ አባቴ ቤት በጤና ብመለስ ስለ ነገ በማሰብ የተጨነቀው ያዕቆብ ያደረገው ምንድን ነው? ነገውን በአስራት ፓኬጅ ውስጥ አድርጎ ለታመነው እግዚአብሔር አደራ አሳልፎ ሰጠ። መጽሐፍ ቅዱስ ምን ይላል? የሚያስጨንቃችሁን በኃይለኛው በእግዚአብሔር ፊት ጣሉት፣ እርሱ ስለ እናንተ ያስባል ይላል። ያዕቆብ የሚያስጨንቀው ነገ ነበረው። ያዕቆብ የሚሄድበት ቦታ ምን እንደሚገጥመው ባለማወቁ የተነሳ ተጨንቋል። በዛ ሀገር ውስጥ ስራ አግኝቶ ራሱን ማስተዳደር ይችል ይሆን አይችል ይሆን የሚያውቀው ነገር አልነበረውም። ታዲያ በእምነት ነገው ላስጨነቀው ያዕቆብ ያደረገው ነገር የሚያስጨንቀውን በኃይለኛው በእግዚአብሔር ፊት ጣለና ነገ በሚኖረው የበረከት ሕይወት ውስጥ ለእግዚአብሔር አምላክ አስራት በኩራቱን የሱ የሆነውን ገንዘብ ከ10ሩ አንዱን አሳልፎ ለእግዚአብሔር እንደሚሰጥ እራሱ ተናገረ። ነገውን በአስራት ፓኬጅ ውስጥ አድርጎ ለታመነው እግዚአብሔር አደራ አሳልፎ ሰጠ። ይህ ስለ ነገ በማሰብ በፍርሃት ውስጥ ለነበሩት ያዕቆብ የብልህ ተግባር ሲሆን፣ በተቃራኒው ትናንትና ዛሬ ከእግዚአብሔር የተቀበልነውን ሀብትና ንብረት ውስጥ ስለ ነገ በመፍራት የራሱን የእግዚአብሔርን ድርሻ አስራት በኩራቱን መከልከል ስርቆት ነው። በእግዚአብሔር ፊት በአመፅ መነሳት ነው። የሚልኪያስ ዘመን ሰዎችን ሙግት የገጠማቸው እግዚአብሔር አስራት በመክፈላቸው ስለሚመጣው ውጤት ሲናገር ስለ ነገ ነው የሚነግራቸው። እግዚአብሔር አምላክ አስራትና በኩራትን ክፈሉ የሚለው ስለ ነጋችን ነው። ተወዳጆች፣ እግዚአብሔር አምላክ ስለ ነጋችን አስራት በኩራት ክፈሉ ይላል። አትስረቁኝ፣ እኔ አባታችሁ ነኝ፣ ያላችሁን ነገር ሁሉ የሰጠኋችሁ እኔ ነኝ። እኔ ያልሰጠኋችሁ ከእናንተ እናንተ የያዛችሁት ሀብት ንብረት መካከል የትኛው ነው እስቲ ለይታችሁ ንገሩኝ ይላል። ምድርን የሰጠ እግዚአብሔር ነው። በምድር ውስጥ ያሉ ሀብታትን የሰጠ እግዚአብሔር ነው። በምድር ላይ እንደዚህ ደረታችን ቀልቶ ሆዳችን ሞልቶ የምንመላለሰው እግዚአብሔር ከሰማይ በሚያወርደው ዝናብ ነው። እግዚአብሔር ያልሰጠን እኛ ከያዝነው መካከል እስቲ ልንጠቅሰው የምንችለው ነገር ካለ እስቲ እንጥቀስ። እግዚአብሔር አምላክ ነጋችንን ሊባርክልን ነጋችንን በስኬት ሊያመላልሰን በልተን እንድንጠግብ ተወዳጆች ለብሰንም ደግሞ እንዲሞቀን እንድንደምቅ ከዚህም ባለፈ ደግሞ ከኃጢአት በቀር የሆነው በዚህ ምድር ላይ ያለውን ድሎት ሁሉ እንድናጣጥም ነጋችንን ሊባርክ እግዚአብሔር አምላክ አትስረቁኝ፣ አስራት በኩራቴን በአግባቡ ወደ ቤተ መቅደስ አስገቡ ይለናል። እንዲህ ነው ያለው እግዚአብሔር። በቤቱ ውስጥ መብል እንዲሆን አስራት ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ፣ ስለ እናንተ ነቀዙን እገስጻለሁ፣ የምድር ፍሬ አይጠፋም። ልብ በሉ እግዚአብሔር አምላክ እያለ ያለው በረከትን አትረፍርፌ ባልሰጣችሁ፣ የሰማይን መስኮት ባልከፍትላችሁ፣ አስራት በኩራት በሚገባ አስገብታችሁ እኔ ባልባርካችሁ ይመስለኛል። በዛሬ ዘመን ኢትዮጵያ በብዙ መከራና ማጥ ውስጥ የገባችው አስራት በኩራት የእግዚአብሔርን ገንዘብ በመስረቃችን ይሆናል።
ድሮ አባቶቻችን እኮ ከሚያስገቡት ከእያንዳንዱ ነገር ለቤተ መቅደስ የሚገባውን የእግዚአብሔር የሆነውን ንብረት በፍጹም ወደ ጎተራቸው አያስገቡም። በፍጹም ወደ ኪሳቸው የእግዚአብሔር የሆነን ገንዘብ አያስቀምጡ። የእግዚአብሔር የሆነውን ለእግዚአብሔር፣ የቄሳር የሆነውን ለቄሳር፣ ለራሳቸው የሚገባቸውን ለራሳቸው አስቀርተው ምድሪቱን በበረከት አትረፍርፈው ከልመና ወጥተው በብልጽግና የኖሩት አስራት በኩራት ስለከፈሉ ነው። ለእግዚአብሔር ታማኝ ስለነበሩ ነው። የሚያኖረን ገንዘባችን ልፋታችን አይደለም፣ የሚያኖረን እግዚአብሔር ነው ብለው ስለሚያምኑ የእግዚአብሔር የሆነውን ሁሉ ለእግዚአብሔር አሳልፈው በመስጠት ምድሪቱ በበረከት እንድትትረፈረፍ አድርገዋል። ዛሬ እኔና እናንተ ስደት ላይ የምንኖረው ለምንድን ነው? አገራችን ሰላም ያጣችው ለምንድን ነው? ለእግዚአብሔር መገዛትን ትተን በታክቲክና በቴክኒክ በብልጠት በስጋዊ አስተሳሰብ እንደነዚህ ባሉ ነገሮች ውስጥ የእግዚአብሔርን ገንዘብ ስለምንሰርቅ ነው። ሌቦች ስለሆነ የእግዚአብሔርን ገንዘብ ወደ ኪሳችን ስለምናስገባ ዘመናችን መባረክ አቃተው። ጌታ ግን እንዲህ ይላል፣ በቤቴ ውስጥ መብል እንዲሆን አስራትን ሁሉ ወደ ጎተራ አግቡ። አስራትን ሁሉ ወደ ጎተራ ካገባችሁ እንግዲያውስ የምታገኙትን በረከት ዘርዝሬ እነግራችኋለሁ ይላል እግዚአብሔር። የሰማይን መስኮት ባልከፍትላችሁ፣ በረከትን አትረፍርፌ ባላፈስላችሁ፣ በዚህ ፈትኑኝ። አስራት በኩራት ስጡኝና ሕይወታችሁን አልባርከው እንደሆነ አስራት በኩራቴን እንደሚገባ አድርጋችሁ አስገቡና ቤታችሁን በበረከት ካላትረፈረፍኩት ያን ጊዜ ፈትኑኝ ይላል እግዚአብሔር። ስለ ነጋችን ነው አስራት በኩራት እግዚአብሔር ክፈሉ የሚለው። ነገ ሕይወታችን በበረከት እንዲሞላ፣ የጠመመው እንዲቀና፣ የጎበጠው እንዲቀናል፣ የጎደለው እንዲሞላል፣ የሕይወታችን ስንክሳር የሕይወታችን መከራ አብቅቶ በዚህ ምድር ላይ ልናጣጥም የሚገባውን ደስታ ለማጣጣም ይቻለን ዘንድ ስለ ነገ ሕይወታችሁ እግዚአብሔር አምላክ ስለ ነገ ሕይወታችን አስራት በኩራቴን አስገቡ ይላል። ስለዚህ ነገር በመፍራት የእግዚአብሔርን አስራት ከመስረቅ ስለ ነገ በማሰብ የኛ በራሳችን account የእግዚአብሔርን በራሱ account ማስገባት ብልህነት ነው። ለምንድን ነው የእግዚአብሔርን ገንዘብ የምንሰርቀው የሚለውን ጥያቄ ስናነሳ አለማወቅ ነው። አለማወቅ የሚሆነው ደግሞ ያገኘነውን ሀብት ምንጩ ከየት እንደሆነ ሲጠፋን ነው። አሁን እጃችን ላይ ያለው ማንኛውም ንብረት እግዚአብሔር አምላክ የሰጠን ነው። እግዚአብሔር አምላክ ዘርተን እናጭድባት ዘንድ ምድርን እንደሰጠን በፍጹም መርሳት የለብንም። ይህንን ስንረሳ ነው የእግዚአብሔርን ገንዘብ ለመስረቅ የምንገደደው። አሁን ያለን ነገሮች ሁሉ ምናልባት ነግደን ያተረፍነው ጤነኛ ስለሆንን ነው፣ አካላቶች ስላሉን ነው፣ ማስተዋል የሚችል አእምሮ ስለተሰጠን ነው። እነዚህን ሁሉ ስጦታዎች ደግሞ የሰጠን እግዚአብሔር ነው። እግዚአብሔር የሰጠንን ስጦታ ደግሞ በአግባቡ ማወቅ ስንችል ነው እግዚአብሔር አምላካችን ካገኘነው 10 ነገሮች አንዱ የሱ ዘጠኙ የኛ መሆኑን የምናውቀው። ሕዝቤ እውቀት በማጣቱ የተነሳ ጠፍቷል ይላል። በርካታ ሰዎች ያለንን ነገር ሁሉ የሰጠንን እግዚአብሔር ባለማወቃቸው የተነሳ እግዚአብሔር የሰጠንን ስጦታዎችን በመዘንጋታችን የተነሳ እግዚአብሔርን እስከ መስረቅ የሌብነት ስራ ላይ ተሰማርተን እንገኛለን። እግዚአብሔር አምላክ እያንዳንዳችን አስራትን መክፈል እንደሚገባ ብናውቅም የአስራት ገንዘብ በአስራትነቱ ለሚከፈለው ለእግዚአብሔር ተቋም መስጠት ሲገባን በተለያየ አቅጣጫ ለማይረቡ ነገሮች የምናጠፋው ቀላል ሰዎች አይደለንም። አሁንም ቢሆን ባለማወቃችን የተነሳ ወደ እግዚአብሔር ቤት ሊገባ የሚገባውን ገንዘብ ወደ ባንክ አካውንታችን እናስገባለን። ባለማወቃችን የተነሳ ወደ እግዚአብሔር ቤት ሊገባ የሚገባውን የአስራት ገንዘባችንን ወደ ኪሳችን እናስገባለን። ዛሬም እኮ ነው በኪሳችን የምናስገባው ገንዘብ እርባና የሌለው አንዳች የሆነ የግብር ስራ እንኳ መፈጸም የማይችል በረከት የተነሳው መሆኑ በሕይወታችን እያረጋገጥን ያለ ነው። የእግዚአብሔርን ገንዘብ ስለምንሰርቅ፣ ይህም ደግሞ ወደ ስርቆት ስራ ላይ ተሰማርተን እንድንኖር ያደረገን አለማወቃችን ነው። ያለንን ሁሉ የሰጠን እግዚአብሔር መሆኑን ከልባችን ብናውቅ ኑሮ እግዚአብሔር ከሰጠን 10ሩ ነገር አንዱን ለእግዚአብሔር መስጠት አያቅተንም። የእሱን ገንዘብ ወደ ባንክ አካውንታችን አናሰነብትም ነበረ። ምናልባት አንዳንድ ሰዎች አስራትን ከመክፈል ጋር ተያይዞ እዚህ ላይ የሚያነሱት ጥያቄ አለ። በአጥቢያችን ላለው ሰበካ ጉባኤ መስጠት አለብን ወይስ ደግሞ ለሌላ ቤተ ክርስቲያን መስጠት የምንችልበት ሁኔታ አለ የሚል ጥያቄ ያነሳሉ። ለዚህ የምንሰጠው ምላሽ ቤተ ክርስቲያን አንዲት ናት።
ይቺ ቤተ ክርስቲያን አንድ እንደመሆኗ መጠን በከተማ፣ በገጠር፣ በጨፈቃ፣ በጭቃ፣ በዕንቁና በሲሚንቶ በተለያየ ሁኔታ በተለያየ ቅርጽ ብትሰራ የጌታ ሥጋና ደም ይፈተትባታል። የሐዋርያት ትምህርት ይታወጅባታል። ወልደ እግዚአብሔር ኢየሱስ ክርስቶስ እንዳዳነ እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆኑን ስለምታውጅ አንዲት ናት የክርስቶስ ቤተ ክርስቲያን። የክርስቶስ ኢየሱስ አካሉ የሆነችው ቤተ ክርስቲያን 10 አይደለንም። እዚህ ላለው ቤተ ክርስቲያን ሰጠን፣ እዛ ላለው ቤተ ክርስቲያን ሰጠን። ዋናው አስራታችንን ለቤተ ክርስቲያን ማስገባታችን ነው። ስለዚህ አስራታችንን ወደ ቤተ ክርስቲያን ማምጣታችን ነው ዋናው ነጥብ እንጂ በአጥቢያችን ይሁን በዛኛው ይሁን የሚለው ጉዳይ በፍጹም ሊያሳስበን አይገባም። ሕዝቤ እውቀት በማጣቱ የተነሳ ጠፍቷል። ቢሰረቅ ቢሰረቅ እግዚአብሔር ይሰረቃል። ቢሰረቅ ቢሰረቅ ሁሉን የሚያየውን አምላክ ከሱ ፊት ማጭበርበር ይገባል። የእሱን ገንዘብ ወደ ኪሳችን ማስገባት በእውነት ከኛ የሚጠበቅ ተግባር ነው። እግዚአብሔር አምላክ ሰርቃችሁኛል ይላል። ባለማወቃችን የተነሳ የእግዚአብሔርን ገንዘብ ለእግዚአብሔር መስጠት አቅቶን ምናልባት አንዳንድ ሰዎች በመንግስት ደረጃ ሞዴል የሆነ ግብር ከፋዮች እንሆን ይሆናል። ሞዴል የሆነ ግብር ከፋዮች በመሆናችን የተነሳ እነ እከሌ እኮ እየከፈሉ ነው ብሎ መንግስት ሰዎች ግብር እንዲከፍሉ ማስተማሪያ አድርጎ role model ሁነን ቁመን ሊሆን ይችላል። የእግዚአብሔርን ገንዘብ ግን ለእግዚአብሔር ካልሰጠን አሁንም ስማችን ሌቦች ከሚባሉት ወገን ነው። ስለዚህም እግዚአብሔር አምላካችንን መታዘዛችን፣ እግዚአብሔር አምላካችንን ማምለካችን፣ ጌታ ሆይ ገንዘብ አይደለም የሚያኖረኝ፣ አንተ ነህ የምታኖረኝ፣ ያለኝን ነገር ሁሉ የሰጠኸኝ አንተ ነህ። ኢዮብ ያ ሁሉ መከራ ያ ሁሉ የሆነ ሐዘን በሕይወቱ ላይ ሲታወጅበት የተናገረው ኃይለ ቃል ሁልጊዜም ይገርመኛል። ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። የሰጠን እግዚአብሔር ነው። ከሰጠን ነገር ዘጠኙን ተጠቅመን አንዱን ለእግዚአብሔር መስጠት ያቅተናል። የእግዚአብሔር የሆነውን ገንዘብ ለእግዚአብሔር ለመስጠት በእውነት እጃችን በስስት መታሰር ነበረበት። እንደ ሰማይ ከዋክብት እንደ ምድር አሸዋ ብዙ መንፈሳዊውና ስጋዊ የሆኑ ስጦታችን የሰጠንን አምላክ በሱ ፊት በማወቅ ሁነን ያለንን ሁሉ የሰጠኝ ጌታ ሆይ ካለኝ ነገር ደግሞ አንዱን ላንተ ልሰጥ ይገባልና እንካ አስራትህን ውሰድ፣ ይሄ ያንተ ነው ብሎ በእምነት ለእግዚአብሔር ለማቀበል ዕውቀት ያስፈልጋል። እንደ አንዳንዶች በመንግስት በርካታ role model የሆኑ ገቢ ግብራቸውን በአግባቡ የሚከፍሉ ሰዎች ቤተ ክርስቲያን ውስጥ ግን መጥተው ለእግዚአብሔር የሚገባውን ገንዘብ ባለመስጠታቸው የተነሳ ዛሬም እግዚአብሔር ሰርቃችሁኛል ይላቸዋል። ምናልባት በየጊዜው እግዚአብሔር በፊታችን ቆሞ በዚህ ጉዳይ ላይ አንዳንድ ሰዎች እንዲህ ይላሉ። በዚህ ጸጋ ዘመን እግዚአብሔር የምህረት አምላክ ነውና እኛ አስራት ስላልከፈልን እንዴት እንደ ሌባ አያየንም ብለው የሚናገሩ ወገኖች አሉ። ምናልባት በየጊዜው እግዚአብሔር በፊታችን ቆሞ ሌባ ነህ ባይለንም እንኳ የማያረጅ ሁሌም ሕያው የሆነው የማያመቻምቸው ከእርሱ ዘንድ የወጣው ቃል ግን ሌባ ነህ ይለናል። በዚህ የጸጋ ዘመንም ቢሆን የእግዚአብሔር ምሕረት ሌባውን ሌባ አይደለም አይለውም። ግን ኃጢአተኛ መሆኑን ይነግረውና ንስሐ እንዲገባ እንዲመለስ ይረዳዋል። ስለዚህም በአስራት ጉዳይ ላይም የሚሆነው እንዲሁ ነው። ዛሬ እግዚአብሔር የምሕረት እጅ ታላቅ ነውና በሳትንበት ጉዳይ ሊመክረን ሊመልሰን ሲመጣ በምህረት ምህረቱን ታሳቢ በማድረግ ልንጠቀምበት ያስፈልጋል። አሁን ያለነው በአዲስ ኪዳን ቢሆንም ሌቦችን ወንጌል የሚለው ሌባ ነው። ልብ በሉ። ውሻውን ውሻ ይለዋል ወንጌል። በዋነኝነት መድኃኔ ዓለም ኢየሱስ ክርስቶስ ሁለቱን ቋንቋዎች ሄሮድስን አንተ ቀበሮ ብሎ ጠርቶት ነበረ። ልብ በሉ፣ ጸባዩ የቀበሮ ስለነበረ። ዛሬም እኛ ሌቦች ከሆንን ወንጌል ሌቦች ይለናል፣ አመንዝረኞች ይላል እኮ፣ ሴሰኞች እያለ እኮ በግብራቸው በምንኖረው የኃጢአት ልክ ይጠራናል ወንጌል። ይሄው ነው በቃ እውነቱን እውነት ማለት አይደለም እንዴ ወንጌል ስራ? ወንጌል እኮ ምን ይላል? እኛን እንኳ ሲመክረን እውነቱን እውነት ሐሰቱን ሐሰት በሉ ይለናል። ልብ በሉ። ታዲያ እኛ ሌባ ሆነን ሳለ ጻድቅ ነን ሊለን የሚችል ወንጌል ይኖረናል? ያማ ሐሰት ሆነ ማለት ነው። ስለዚህም በአዲስ ኪዳን ውስጥ እንኳ ብንሆን አዲስ ኪዳን እንደውም ከአስሩ መካከል አንድ ስጥ ከሚለው የበለጠ የምታዝናት ምን ትላለች? ያለህን ሁሉ ሽጥና ለድሆች ሰጥተህ ናና ተከተለኝ ፍጹም እንድትሆን ብሎ መድኃኔ ዓለም ኢየሱስ ክርስቶስ ያን ጎበዝ እንደጠራው ዛሬም ወንጌል የምትጠራው ፍጹም እንድንሆን ነው።
እኛ ግን ከአስሩ አንድን እንኳ መስጠት ስላቃተን በአዲስ ኪዳን ዘመን ስላለን ሌቦች አንባልም ብለን ራሳችንን ልናታልል አይገባንም። አስራት በኩራትን የማይከፍል፣ የእግዚአብሔር የሆነውን ለእግዚአብሔር የማይሰጥ ሌባ ከመባል ውጭ ሌላ መጠሪያ ስም በፍጹም አይኖረውም። እንግዲህም እግዚአብሔር አምላክ በአዲስ ኪዳን እንደመኖራችን መጠን ስህተት የሰራውን ሰው ከስህተቱ ታርሞ በእውነተኛው መንገድ ላይ እንዲሄድ ይፈልጋል እንጂ የኃጢአተኛውን የአመፀኛውን ሰው መጥፋት የማይፈልገው አምላክ በቅዱስ ጳውሎስ ላይ አድሮ እንዲህ ይለናል። የሰረቀ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚህ ፈንታ ለጎደለው የሚያካፍል እንዲኖረው በገዛ እጆቹ መልካሙን እየሰራ ይድከም ይላል። ስለዚህም የሰረቀ ሰው አሁን መስረቁን ትቶ ከእግዚአብሔር ጋር ታርቆ በስርዓቱ ውስጥ ራሱን ለእግዚአብሔር አስገዝቶ የእግዚአብሔር የሆነውን ለእግዚአብሔር በመስጠት ታማኝነቱን ሊያረጋግጥ ይገባዋል። እንደዚህ ባለ አግባብ ስንራመድ፣ እንደነዚህ ባለ ሕይወት ውስጥ ስንኖር ለእግዚአብሔር ያለን ፍቅር በተግባራዊ ሕይወታችን ውስጥ ይገለጣል። ባለማወቃችን የተነሳ ጥፋት እንዳንሰራ ልብ በሉ። አንዳንድ ሰዎች ባለማወቅ የተነሳ እግዚአብሔር አይቀጣኝም ብለው ሲናገሩ እንሰማለን። ሐዋርያው ቅዱስ ጳውሎስ ግን ከእነሱ ጋር አይስማማም። እንዲህ ይላል፣ የሚያውቅ በሕግ ይቀጣል፣ የማያውቅ ግን ያለ ሕግ ይቀጣል ብሏል። አእምሮ የተሰጠን ለማወቅ ነው። አእምሮ የተሰጠን ለማገናዘብ ነው። አእምሮ የተሰጠን ክፉና ደጉን ለይተን መልካሙን በማድረግ እንድንጸና ነው። መልካሙን ለማድረግ በክርስቶስ ኢየሱስ ለተፈጠርንበት ዓላማ አእምሯችን ትልቅ የሆነ ጠቀሜታ አለው። ተሸክመነው ዝም ብለን የምንዞር ባለማወቅ የተነሳ እግዚአብሔርን እያሳዘን በዛው የምንቀጥል ከሆነ ግን መጨረሻችን የሚያምር አይደለም። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዲል መጽሐፍ፣ ዛሬ አስራት በኩራት የማንከፍለው፣ የእግዚአብሔርን ገንዘብ ለእግዚአብሔር መስጠት ያቃተን፣ የእግዚአብሔር ገንዘብን ወደ አካውንታችን የምንጨምረው፣ ወደ ኑሯችን የምንቀላቅለው በዚህ የሌብነት ተግባር ላይ የተሰማራ ነው ባለማወቃችን ነው። ስለዚህ ካለማወቅ አልጋ ላይ ተነስተን አዎ በመንቃት በክርስቶስ ኢየሱስ ቃሎች ዓይናችንን ልናበራ ያስፈልገናል። አስራትን አለመክፈል ከእግዚአብሔር ስርዓት ፈቀቅ ማለት ነው። ከአባቶቻችን ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 7። እግዚአብሔር አምላካችን ይህንን ኃይለ ቃል ለእስራኤላውያን የነገራቸው አባቶቻቸው ለአምላካቸው ለእግዚአብሔር የሚገባውን አስራት በአግባቡ እየፈጸሙ የኖሩበትን ስርዓት ትተው የስግብግብነት የሌብነትን ስርዓት ስለጀመሩ ነበረ ከስርዓቴ ፈቀቅ ብላችኋል እያለ ይነግራቸው የነበረው። እግዚአብሔር አምላክ ፍጥረታትን በመፍጠር በስርዓት ውስጥ እንዲኖሩ አድርጓል። አባታችን ብርሃነ ዓለም ቅዱስ ጳውሎስ ሁሉ ነገር በእናንተ ዘንድ በስርዓት ይሁን ያለውም ያለ ምክንያት አይደለም። እግዚአብሔር አምላክ ከሰራቸው ስርዓቶች መካከል አንደኛው አስራትን መክፈል ነው። የእኔን ገንዘብ ወደ ራሴ አምጡ እያለ እግዚአብሔር ሲናገር ኑሯል። ለዚህ ነው ስለ ሌብነት አንስቶ ሰው እግዚአብሔርን ይሰርቃል የሚል ጥያቄ አስራት ለማይከፍሉ ወገኖች አንስቶ የነበረው። ከስርዓቴ ፈቀቅ ብላችኋል፣ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል ብሎ የተናገረው። እግዚአብሔር አምላካችን ከስርዓቱ ፈቀቅ እንድንል አይፈልግም። የእግዚአብሔር ትእዛዝ ከመጠበቅ አኳያ አስራትን አለመክፈል ከስርዓት ፈቀቅ ማለት ነው። ከስርዓቱ ፈቀቅ ስንል ስርዓቱን በመጠበቅ ከምናገኘው በረከቶች እንርቃለን። እግዚአብሔር አምላክ እሺ ብትሉ የምድርን በረከት ትበላላችሁ ይለናል። ለእሱ ስርዓት በመገዛታችን እሱ ያዘዘን ትእዛዝን በአግባቡ በመፈጸማችን የምናገኛቸው በረከት አለ። እነዚህን ስርዓቶች በሕይወታችን ተግባራዊ ባለማድረግ ግን ከእነዚህ በረከቶች ራሳችንን እናርቃለን። ልክ አንድ ሰው ላም ባልዋለበት ኩበት ለቀማ ከሄደ ኩበት በፍጹም ሊያገኝ አይችልም። ከእግዚአብሔር አምላክ የሚገኘውን በረከት ለማግኘት ሁላችን ልናደርገው የሚገባ ታላቁ ነገር የእግዚአብሔርን ስርዓት መፈጸም ነው። የእግዚአብሔርን ስርዓት ስንፈጽም እግዚአብሔር ስርዓቱን ለሚጠብቁ ሰዎች ያዘጋጀውን በረከት ተቋዳሾች እንሆናለን። የኢሳይያስ የትንቢት መጽሐፍ ምዕራፍ 1 ላይ እግዚአብሔር አምላክ ሕዝቡ የሆኑትን እስራኤላውያንን ከመከራቸው በኋላ እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል አለ። ከስርዓቱ ፈቀቅ ላሉ ሰዎች አዎ እግዚአብሔር አምላክ ያዘጋጀው መዓት አለ።
በስርዓቱ ለሚኖሩ ሰዎች ደግሞ የምድርን በረከት የሰማይን በረከት ልክ እንደ አብርሃም በሰማይና በምድር እባርካለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎ እግዚአብሔር አምላክ የባረከው አብርሃም በስርዓቱ ውስጥ ስለኖረ ነው። በአንድ አጋጣሚ አንድ ወንድም ጋር ይህንን በተመለከተ አስራት በኩራትን በተመለከተ ስንወያይ አንዲት እህት በጥልቀት መጽሐፍ ቅዱስ የምታነብ ከዛም ባለፈ ደግሞ ቤተክርስቲያን ውስጥ አሉ የተባሉትን መጻሕፍቶችን በማንበብ በርካታ እውቀትን እየገበየች በሄደች ቁጥር ለእግዚአብሔር አምላክ አስራት የምትሰጠው 20% ነበረ። ማለት ከ10 ብር 2 ብር ነበር የምትሰጠው። ከ100 ብር 20 ብር ነበር የምትሰጠው። ከ1000 ብር 200 ብር ነበር የምትሰጠው። ይህንን ለምን እንደምታደርግ ስጠይቃት አለኝ፣ በርካታ ዘመን አስራት በኩራት ሳልከፍል የኖርኩባቸው ዘመናትን ለማካካስ ለመበቀል ነው ብላ ተናግራለች። አሁን አስራት የማን እንደሆነ ስለገባን በትጋትና በቁጭት ያልከፈልናቸውን ዓመታት እየተበቀለችው ነበረ። ያለ መታዘዝ ወራት በእጥፍ በመታዘዝ መበቀል ማለት ይሄ ነው። ምናልባት እኛ እንኳ ከዛሬዋ ዕለት ጀምረን ይህን ስብከት ሰምተን በእግዚአብሔር ቃል ታርመን በእግዚአብሔር ስርዓት ላይ ለመራመድ ከወሰንን እንደዚች ልጅ 20% መክፈል አለብን ማለታችን አይደለም። እግዚአብሔር አምላክ ይቅርታ ጠይቀነው ይቅር ይለናል። ከእንግዲህ የሰረቀ ሰው አይስረቅ እንዳለ ከዚህ በኋላ ሳንሰርቅ አስራት በኩራታችን የእግዚአብሔርን ገንዘብ በአግባቡ ለሚገባው አካል የምናስረክብ ከሆነ በዚህም ደግሞ ንስሐችንን በስርዓት ውስጥ መኖራችንን ማረጋገጥ እንችላለን። ጌታ ኢየሱስ ክርስቶስ እንዲህ ብሏል፣ ብትወዱኝስ ትእዛዜን ጠብቁ። እንግዲህ እግዚአብሔር እንደምንወድ በየአደባባዩ ዘወትር እየሰበክንና እየዘመርን ግን ከአስራቱ አንድ የሆነውን ከስርዓቱ አንዱ የሆነውን አስራትን መጠበቅ የማንችል ከሆነ ከስርዓቱ ፈቀቅ ብለናል። እግዚአብሔር እንደምንወድ በዜማ እየገለጽን በተግባር ግን ለእርሱ የሚገባውን አስራት የማንከፍል ከሆነ የአንደበታችን ፍቅር እንደ ውሸት ሊቆጠርብን ይችላል። አስራትን በቃል ለእግዚአብሔር የምንገልጸው ፍቅር በተግባር የምናይበት አንደኛው መንገድ ነው። እግዚአብሔር አምላካችን የከንፈራችንን ቃል ብቻ አይደለም የሚጠብቀው፣ ተግባራዊ ሕይወታችንን ይፈልጋል። በተግባር ነው እንድንወደው የሚፈልገው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን አይወርስም ብሎ መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ የተናገረው ያለ ምክንያት አይደለም። ተወዳጆች፣ እግዚአብሔርን መውደዳችንን ከምንገልጥባቸው፣ ለሱ መገዛታችንን በፊቱ ከምንመሰክርባቸው መንገዶች መካከል አንደኛው የእግዚአብሔርን ትእዛዝ ጠብቁ ተብለን የተሰጠን አስራትን በመክፈል ነው። አስራትን በመክፈል ነው። ምናልባት ያለ እውቀት አስራትን ያለ መክፈል ምንም አይደለም በማለት ወይም እያወቅን በድፍረት አስራትን የማንከፍል ሰዎች ትእዛዙን ለመጠበቅ መጨከን አለብን። ከስርዓቱ ፈቀቅ እያልን ሰዎች ወደ ስርዓቱ መመለስ፣ ከስርዓቱ ፈቀቅ ያልን ሰዎች ወደ ስርዓቱ መመለስ ይገባናል። እንግዲህ ትእዛዙን ለመጠበቅ መጽናት አስፈላጊ ነገር ነው። አስራትን አለመክፈል እያሉ መጥፋት ነው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ስለ መመለስ ስንነጋገር መጥፋት ማለት ነው። መመለስ የሚለው ቃል ትክክለኛ ስፍራውን ለቆ ለሄደ ወይም መገኛ ያለውን ቦታ ትቶ መገኘት ያለበትን ቦታ ትቶ ርቆ ለሄደ ሰው ወደ ነበረበት ቦታ እንዲመለስ የሚነገር ቃል ነው። በሚልኪያስ ላይ እግዚአብሔር ተመለሱ የሚላቸው ሰዎች የመቅደሱን ስርዓት ትተው ርቀው የሄዱ ሳይሆኑ እያሉ ፍቃዱን ባለማወቅ የራቁ ናቸው። እግዚአብሔርን አምላክ በልባቸው የማይከተሉት፣ እግዚአብሔር አምላክን ያዘዛቸውን ትእዛዝ ላይ በጽናት የማይራመዱትን ሰዎች ነው ተመለሱ ያላቸው። ልክ እንደዛ የሉቃስ ወንጌል ምዕራፍ 15 ላይ እንደተጠቀሰው ልጅ ማለት ነው። አባቱ ጋር አብሮ ይኖራል፣ የአባቱ ሐሳብ ግን የለውም። ቤተ እግዚአብሔር ውስጥ እየኖሩ የእግዚአብሔርን ትእዛዝ ግን ለመፈጸም አይተጉም። እነዚህን ሰዎች ተመለሱ ይላቸዋል። ይህንን እውነት በእኛ አውድ መተርጎም ካስፈለገ ከቤተ ክርስቲያን፣ ከአገልግሎት፣ ከዝማሬ ሳንርቅ አስራትን ባለመክፈል ከእግዚአብሔር የራቅን ብዙ ሰዎች አለ። ልባችን ሳይሆን ሰውነታችንን ለእግዚአብሔር የሰጠን አገልግሎት እናገለግላለን፣ እንዘምራለን፣ እንሰብካለን፣ እንዲህ ያሉ መንፈሳዊ ስራዎችን እንሰራለን። እግዚአብሔርን ያዘዘንን ትእዛዝ ግን ለመፈጸም ራሳችንን በእውነት አናስገድድም። ይህ ወደ እኔ ተመለሱ የሚለው ጥሪ ንስሐ መግባትና ትክክለኛ ምላሽን መስጠትን ይጠይቃል።
እግዚአብሔር የሚልክያስ ዘመን ሰዎችን ከኔ ርቃችኋል፣ ወደ እኔ ተመለሱ ሲል በአካል ርቃችሁ ከሄዳችሁበት ስፍራ ኑ እያለ አይደለም። ስለ አካል አይደለም እየተናገረ ያለው፣ ስነ ልቦናቸው ነው ከእግዚአብሔር የራቀው፣ ልባቸው ነው ከእግዚአብሔር የራቀው። ለዚህ ነው እግዚአብሔር አምላካችን ሁልጊዜ ሲናገር ምን ይላል? ልጄ ሆይ ልብህን ስጠኝ ይላል። አካላችን እግዚአብሔር አይፈልግም፣ ልባችንን ነው የሚፈልገው፣ የሰውነታችንን ተቆጣጣሪ። ምናልባት አንድ ሰው እጁ ተቆርጦ ሊኖር ይችላል፣ ልቡ ግን ወጥቶ መኖር የሚቻለው ማንም የለም። እግዚአብሔር የሚፈልገው የሕይወታችንን አዛዥ ዋናውን የሰውነታችንን ሞተር ነው። ልጄ ሆይ ልብህን ስጠኝ አለው። በሚልክያስ ዘመን የነበሩ ሰዎችም በአካል ተመለሱ አይደለም እያላቸው ያለው። ሰዎቹ የምንመለሰው በምንድን ነው ብለው ሲጠይቁት እናገኛለን። እግዚአብሔርም ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችሁኛል፣ እናንተም የሰረቀው ምንድን ነው ብላችኋል፣ አስራትና በኩራቴን ነው በማለት ይመልስላቸዋል። አሁን አስራት ባለመፈጸም፣ አስራት በኩራት የእግዚአብሔር የሆነውን ገንዘብ ለሱ ባለመስጠት ልባቸው ርቋል፣ ሸፍቷል። ለዚህ ነው ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ እያለ አስራት በኩራትን በመፈጸም ከሱ ጋር የነበራቸውን ቃል ኪዳን እንደ አዲስ እንዲያድሱ እየጠየቃቸው ያለው። ንስሐ የሚለው ቃል ከሁለት የግሪክ ቃል ጋር ይገናኛል። ሜታ እና ኖያ። ሜታ ማለት አቅጣጫ ሲሆን ኖያ ማለት ደግሞ መመለስ ማለት ነው። ንስሐ በሁለት ደረጃ የሚከናወን ሲሆን የመጀመሪያው አጥፍቻለሁ፣ ጠፍቻለሁ ብሎ ማመንና ንስሐ መግባት ነው። ጌታ ሆይ አላበጀው፣ ማረኝ፣ ይቅር በለኝ፣ ኃጢአትና ርኩሰትን በመፈጸም አሳዝኛለሁ፣ ከትእዛዝህ ፈቀቅ በማለት ጌታ ሆይ ለአንተ የማይገባ ምላሽ በመመለስ የተነሳ አሳዝኛለሁና እባክህን ይቅር በለኝ ማለት ነው። ሁለተኛው የመመለሳችን ማረጋገጫ የሚሆነው ትክክለኛውን ተግባር መፈጸም ነው። ጌታ ሆይ አላበጀውም ብለን ስህተት እንደሰራን አውቀን በፊቱ አምነን የተናዘዝነውን ኃጢአታችንን ላለመድገም በተቃራኒው ጌታን የሚያስደስተውን ነገር በመፈጸም ማረጋገጥ ነው። መደረግ የሚገባውን ማድረግ፣ የማይደረገውን ነገር በመተው መደረግ የሚገባውን ነገር ማድረግ ማለት ነው። ይህ ማለት ዮናስ ወደ ነነዌ መሄድ ሲገባው ወደ ተርሴስ መንገድ ጀምሮ የተፈጠረው ነገር ማለት ነው። በአስቸጋሪ ሁኔታ ውስጥ ገብቶ ከተርሴስ መንገድ የተመለሰው ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ ንስሐውን ካጠናቀቀ በኋላ ወደ ተርሴስ አይደለም የሄደው፣ ወደ ነነዌ እንጂ። እግዚአብሔር አምላክ ወደ ነነዌ ሂድና የንስሐ አዋጅ ንገር ተብሎ የተላከው ነቢዩ ዮናስ እግዚአብሔር አምላክ ሂድ ወዳለው መንገድ መሄድን ትቶ በአመፅ ተነሳስቶ ወደ ተርሴስ በመርከብ ተሳፍሮ ሲሄድ እግዚአብሔር አምላክ ትእዛዙን ባለመፈጸሙ የተነሳ ሊገስጸው ባህሩን በማዕበል ካማታ በኋላ መርከብ ውስጥ የነበረው እሱ ተጥሎ ወደ ባህር ውስጥ ገብቶ በዓሣ አንበሪ ውስጥ ተቀመጠ። ልብ በሉ። የሰራው ስህተት መሰረታዊ ስህተት እንደሆነ ከገባ በኋላ እግዚአብሔርን ይቅርታ ጠይቆ የተመለሰው ወደ ተርሴስ አይደለም፣ መጀመሪያ ሊሄድበት ወዳሰበው ቦታ አይደለም፣ እግዚአብሔር ወደ ላከው ወደ ነነዌ እንጂ። እንደዚሁ በአስራት ጉዳይ ከኔ ርቃችሁ አልተመለሱ ለሚለው አምላክ መልሱ በተግባር አስራትን በመክፈል ምላሽ መስጠት ያስፈልጋል። ወደ እግዚአብሔር መመለስ ማለት ይሄ ነው። እግዚአብሔር አምላካችንን ዘመናችንን ሁሉ የሚነግረን ኃይለ ቃል ይሄንኑ ነው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ወደ እግዚአብሔር መመለስ ይገባናል። በመንፈሳዊ ዓለም ያለ ትልቅ እውነት ሰዎች ሁሉ አቅጣጫ የሚኖራቸው ስኬትና ውድቀት ከአምላክ ጋር ባላቸው አብሮነት የሚረጋገጥ ነው። ከእግዚአብሔር በራቅን ቁጥር ራሳችንን እንጎዳለን። ሐዘን በሕይወታችን ላይ ያንዣብባል፣ ልባችን ይሰበራል። ከእግዚአብሔር በራቅን ቁጥር አዳምን እንኳን አናስታውሰው። አዳም ከገነት ከወጣ በኋላ ሰላም አገኘ፣ ተደላድሎ መኖር ቻለ። በግራ አጋንንት ተጠቀጠቀ፣ የሞት ባለዕዳ ሆነ። ሁላችንም ከእግዚአብሔር በራቅን ቁጥር አሁን ስኬታችን የሚረጋገጠው ከእግዚአብሔር ጋር በመኖርና ባለመኖራችን ላይ። ከእግዚአብሔር ጋር አብረን ከኖርን ይሳካልናል፣ ደስተኛ እንሆናለን፣ በሰላም የተሞላ ሕይወት እንኖራለን፣ በረከት ይትረፈረፍልናል። አብርሃም ከእግዚአብሔር ጋር በመሆኑ ምን ጎደለበት? ምንም። ጳውሎስ ከእግዚአብሔር ጋር በመሆኑ ምን ጎደለበት? ሐዋርያው ቅዱስ ጳውሎስ ራሱ ሲናገር ምን አለ? ቅዱስ ጴጥሮስ ሲናገር ሁሉን ትተን ተከትለናል፣ እንኪያስ ዋጋችን ምንድን ነው አለው። የሚሰጠውን ዋጋ በዝርዝር ነገረው። ስለዚህ አሁን ላለንበት ስኬት መሰረታዊው የሆነው ነገር ከእግዚአብሔር መራቅና አለመራቃችን ላይ ነው።
እንዲህ ይላል የእግዚአብሔር ቃል ሁለተኛ ዜና መዋዕል ምዕራፍ 15 ከቁጥር 2፣ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉት ያገኛችኋል፣ ብትተውት ግን ይተዋችኋል። እግዚአብሔር አምላክ ከተውነው ይተወናል፣ ከፈለግነው ግን ሩቅ አይደለም። የኛ አምላክ ከልብ ምታችን የበለጠ ቅርብ አምላክ ነው። ስለዚህም እስራኤላውያን ከሱ ጋር ባላቸው ኅብረት በርካታ ኃጢአትና ርኩሰት ሲፈጽሙ ከቆዩ በኋላ በምዕራፍ 14 ላይ እጅግ ብዙ የሆነና ከፍተኛ አቅም ያለው ሰራዊት መጥቶባቸው ፈርተው ወደ እግዚአብሔር ሲጮሁ እግዚአብሔር መጥቶ ሲመልስላቸው አብሯቸው ሆኖ ሲዋጋ ሲያሸንፍላቸው እናያለን። ስለዚህም ያንን ግዙፍ ሰራዊት ያሸነፉት በአቅማቸው እንዳይመስላቸው፣ እንዳይዘናጉ፣ ለእግዚአብሔር አብሮነት ትልቅ ትኩረት እንዲሰጡና እግዚአብሔርም አብረውት እንዲፈልጉት ነው የሚያሳስባቸው። እግዚአብሔር አምላክ ኃጢአትና ርኩሰትን በመስራት መንገድ ከቀጠልን ዙሪያችንን ችግርና መከራ ውስጥ እንኳ ሆነን ጌታ ሆይ አሁን እመለሳለሁ፣ እፈልግሃለሁ፣ ታስፈልገኛለህ ብለን ወደ እሱ ስንጮህ አይተወንም። እስራኤላውያን ያደረገው ይሄ ነው። እግዚአብሔር በሚልኪያስ ምዕራፍ 3 ከቁጥር 7 ላይ እኔ ወደ እናንተ እመለሳለሁ ሲላቸው እስካሁን ከእናንተ ጋር አልነበርኩም እያለ ነው። ልብ በሉ፣ አስራት ባለመክፈላቸው የተነሳ ከእነሱ ጋር እግዚአብሔር አልነበረም። ወደ እኔ ተመለሱ ሲል ርቀው ሂደዋል ማለት ነው። ከሱ ተለይተዋል ማለት ነው። ከሱ ጋር ተፋተዋል ማለት ነው። ከሱ ጋር በመካከላቸው ያለመታዘዝ ግንብ ተገንብቷል ማለት ነው። ወደ እኔ ተመለሱ እያለ ያለው ከሱ ጋር ስላልነበሩ ነው። ሕዝቡ አስራት ባለመክፈሉ ምክንያት ከእግዚአብሔር ራቀ ስለሆነ እግዚአብሔር ከነሱ ርቋል። አስራት ባለመክፈላቸው ተራርቀው ነበረ። አሁን ስትመለሱና አስራት መክፈል ስትጀምሩ እኔም ወደ እናንተ እመለሳለሁ። ስመለስ የሚሆነውን ደግሞ የሰማይን መስኮት ከፍታለሁ፣ በረከትን አትረፍርፌ አፈሳለሁ፣ ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አይጠፋም፣ በእርሻችሁ ያለው ወይን ፍሬውን አያረግፍም እያለ ባለመኖሩ የደረሰባቸው ጥፋት በሙሉ በመመለሱ የሚያሰግድላቸው እንደሚባርካቸው ይነግራቸዋል። ኤርሚያስ ይህንን ስለገባው ነው አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችን እንደ ቀድሞ አድስ ይላል። እስራኤላውያን ከእግዚአብሔር ጋር አስራት በኩራትን እየከፈሉ መስዋዕትን እየሰው እየጸለዩ እጆቻቸውን በፊቱ ዘርግተው ሲኖሩ ሳለ በበረከት እያትረፈረፈ ከደመና ላይ መና እያወረደ ከሰማይ ላይ ከአለት ላይ ውሃ እያፈለቀ ሌሊት በአምደ ብርሃን ቀን ደግሞ በደመና እየመራ የነበረ አምላክ እንደሆነ አስታወሰና አሁን እነዚህ ሁሉ በምድር ላይ ያሉት ስቃዮች የሚገጥማችሁ ከስርዓት የፈቀቅ ብላችሁ የራሴን ገንዘብ ስለሰረቃችሁኝ ነው። አሁን ግን ከተመለሳችሁ እኔም ወደ እናንተ እመለሳለሁ አላቸው። መመለስ ማለት ምን ማለት ነው? እሱ እንዲፈጽሙ የሰጣቸውን ስራ በመፈጸም ለእግዚአብሔር ያላቸውን ታማኝነት መግለጥ ማለት ነው። ለስርዓቱ ያላቸውን ቅናት እግዚአብሔር የሰጣቸውን ትእዛዝ ለመፈጸም መትጋታቸውን አሳዩ ማለት ነው። እኛም አስራትን በመክፈል ወደ እግዚአብሔር መመለስ ይጠበቅብናል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።